ሰላም ጤና ይስጥልን ውድ የሮሃ ኒውስ ሚዲያ አድማጭ ተመልካች ቤተሰቦቻችን፣ በያላችሁበት እንደምን ሰንብታችኋል? እንደምን አላችሁ? በዛሬው መሰናዷችን ልንመለከተው የወደድነው ከአንድ ወር በፊት ከምስራቅ ወለጋ ዞን ጎቡ ሰዮ ወረዳ አለሜ ሰዮ ቀበሌ በኦነግ ሸኔ ጥቃት ተፈናቅለው በአዲስ አበባ ከ49 ማዞሪያ ተሻግረው በሰንዳፋ ወረዳ ኩራጅዳ ቀበሌ የሚገኙ ወገኖቻችንን የሚመለከት ዳሰሳ ይሆናል። ከኦሮሚያ ክልል ሀብት ንብረት አፍርተው ወልደው ከብደው ከሚኖሩበት ቀያቸው ተፈናቅለው በግፍ እዚህ ደርሰዋል። እነዚህ ወገኖቻችን ጋር የምናደርገው ቆይታ ይኖረናል። ስንኖር ያልታወቀን ሀብት ስንወጣ ግን አውቀነዋል። ከ50 እስከ 70 ኩንታል በዓመት እናመርት ነበር። ከ20 እስከ 50 የሚደርሱ ከብቶችም ነበርን። አሁን የሰው ዓይን ለማየት ደፍረናል። የሰው ዓይን ከባድ ነው ይላሉ እነዚሁ ከኦሮሚያ ክልል የተፈናቀሉ ወገኖቻችን። በ1966፣ በ1965 እስከ 1969 እና 1977 ዓ.ም በመንግስት ይሁንታ ከወሎ አካባቢ በሰፈራ መርሃ ግብር ወደ ኢሊባቡር፣ ወደ ምስራቅና ምዕራብ ወለጋ፣ ወደ ቄለም ወለጋ እና አካባቢው በተለያዩ ወረዳዎች እንዲሰፍሩ የተደረጉ እነዚህ አማራ የሆኑ ወገኖቻችን ከ50ና ከ60 ዓመት በላይ ግን በዚያው ስፍራም ወልደው ከብደው ሀብት አፍርተው ይኖሩ ነበር። ይሁንና ግን የማታ ማታ እድል አልቀናቸውም። አማራነታቸው ብሔራቸው ተቆጥሮ ዘራቸው ለእልቂት ተዳርጓል። በቤታቸው ውስጥ እንዳሉ በእሳት ተለኩሶባቸው እንዲቃጠሉ እንዲሞቱ ተደርጓል። በቆንጀራና በገጀራ እየታረዱ እንዲሞቱ ተፈርዶባቸዋል። እግሬ አውጭኝ ብለው የተረፉት እግራቸው ወደ መራቸው ገስግሰዋል። መዳረሻቸውን ሲያውቁ መነሻቸውን ብቻ ይዘው ከቀያቸው ወጥተዋል። እድል ያልቀናቸው ደግሞ በዚያው ታግተዋል፣ ተጠልፈዋል፣ ተገድለዋል፣ እንዲቃጠሉ ሆኗል። ይህ ከሰው ልጅ እሳቤ የወረደ ድርጊት ሕሊናን ያደማል፣ እስከ መቼ ያስብላል። ታዲያ የሮሃ ኒውስ ሚዲያ እነዚህ ወገኖቻችን ሰፍረውበታል ወደ ተባለው አዲስ አበባ ከ49 ማዞሪያ ተሻግረው በሰንዳፋ ወረዳ ኩራጅዳ ቀበሌ ተገኝቶ የእነዚህን ወገኖች እንባ ተጋርቷል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከዚህ ስፍራ ተፈናቅለው ወደ አዲስ አበባ ወደ ጠቀስኩላችሁ ስፍራ ከመጡት መካከል አንድ አባት ለሚዲያችን እንዳሉት ስለመጡበት ሁኔታም ከአካባቢው ስለወጡበትም አጋጣሚ እንዲህ ያስረዳል።
ያ እስከ ወረዳው ድረስ ሰላም የሌለና የተጨናነቀ ሁኔታ ነበር የነበረው። ወረዳውን በወቅቱ ያው መጠለያ ሊያቆየን እቅድ አድርጎ ሙከራ አድርጎ ነበረ። የሰላሙ ጉዳይ ግን ከአቅሙ በላይ ስለሆነበት ስጋት ውስጥ ሲገባ እኛም እዛ መቆየታችን ምንም ዋጋ የለውም ብለን ተስፋ በመቁረጥ ወደ ላይ ተነሳን ማለት ነው። እና በአጠቃላይ ይሄ አሁን እዚህ ያለነው የአንድ ቤተሰብ ስብስብ ነው። በአንድ አካባቢ ስለኖርን ብቻ ሳይሆን የአንድ ቤተሰብ ስብስብ ነው። የተጋባንና የራሳችን እናት አባት፣ ልጅ፣ ወንድማማች የሆንነን። ሌላው የአካባቢያችን ነዋሪ በርካታ በዚህ በአዲስ አበባ ዙሪያ ያሉት ቤቱ ይቁጠረው፣ በተለያዩ ከተማዎች የቀሩት ቤቱ ይቁጠረው። እና ስለዚህ እኛ አንድ አጋጣሚ ያው የአንድ ቤተሰብ ሀረግ ስለሆን ተሳስበን በተከታታይ በ2 ቀን ውስጥ ነው እዚህ የገባነው ማለት ነው። እና በአጋጣሚ አንዳችን የሆነ ዘመድ ስናገኝ፣ እኛ ማረፊያ ስናገኝ እነሱም ተከትለውን ያው ቤተሰብ ስለሆን ያው ወደዚህ ቦታ ተሰባሰብ።
እነዚህ ወገኖቻችን ታዲያ ከአንድ ወር በፊት ከአካባቢው ስለወጡበት አጋጣሚም እንዲህ ያስረዳሉ።
እዛ እንኳ የዛሬ ወር የሆነው መሆን ተመልሶ ማንሳት አይቻልም። ንብረት ቢቀርም ልጆቻችንን ቤተሰቡን ብንበታተንም ይዘን መውጣቱ በጣም ያስመሰግናል። እና አሁን ደግሞ ያለንበት ተመስገን። ይህን ራሱ ማግኘት፣ ልጆቻችንን በአካባቢው ማየት ጥሩ ተስፋ ነው። ከጉያችን ወጥተው የማያውቁ ልጆች በየሰው ቤት አሁን
እዛስ ችግሩ እንዴት ነበር? አሁን እዛ የቀሩ አሁን ቤተሰቦች አሉ እንደናንተ መውጣት ያልቻሉ ወይስ ምንድን ነው የደረሰባቸው ችግር ምን ነበር?
እዛ እንኳን ወጥተዋል፣ በየቦታው ናቸው እንጂ ወጥተዋል። ያው ብንበተንም እዛ የቀረ ሰው የለም ከኛ። ግን በአካባቢያችን ብዙ የቀሩ አሉ የምናውቃቸው። ብዙ ቤተሰብ እዛ እየቀረ ነው።
እየሞቱ ነው ወይስ ሳይወጡ እየቀሩ ነው?
ሳይወጡ እዛው የሞቱም የተቃጠሉም አሉ። የምናውቃቸው እዛው ባልቴቶ ይሁን ደካማ ይሁን እዛ ተቃጥለው የቀሩ ብዙ አሉ። እኛ እንኳ የቀረብን ንብረት ነው። ቢሆንም ህይወት ደህና ተሆነ ይሄ አያስቆጨንም። ተቀባይ አግኝተናል፣ አያስቆጨንም። ይሄ መቼም
ንብረት ነሽ ምንድነሽ? ያው ጥለን ወጣን ነው፣ ጥለን ወጣን። እኔ ግን ለራሴም በእግዚአብሔር በእመቤቴ ማርያም ኃይል ነው የወጣሁት እንጂ ተይዤ ነበር። ግን ወጣሁኝ፣ ንብረቴን ጥዬ መጣሁ። ልጆቼን ብቻ ይዤ ወጣሁ እንጂ ሌላ ምንም ይዤ አልወጣሁም። ልብስም አንድ ልብስም ይዤ አልወጣሁም። የሌለ ልብስም ጭራሽ ያው እንዳለ ራቁቴን ነው የወጣሁት። ጭራሽ።
ስንት ልጆች ይዘው ወጡ?
ያው ሁለቱ ሌላ ናቸው። ስድስት ልጆች ይዤ መጣሁ።
የዛሬ ወር ምጥ ላይ ነበርን እኛ፣ እያለቀስን እንዴት እንወጣ ይሆን እያልን ነበር። ግን ወጣን። እመብርሃን ዛሬ በዕለቷ አደረሰችን፣ እዚህ ቦታዋም አደረሰችን። ደህና ወጣን። ግን ደግሞ ወገኖቻችን እዛ ብዙ የቀሩ አሉ። እኛ ግን ጓዝ አይደለም፣ ገንዘብ አይደለም፣ እሱ እኛ ህይወታችን መውጣቱ ብቻ በጣም ነው እግዚአብሔር የምናመሰግነው። ከዛ መጣን፣ እዚህ ወገን ጋር ዘመድ ጋር ደረስን። አመጡን። እዚህ ቤት አለ፣ በቃ እዛ ኪራይ አትከፍሉም፣ እዚህ ትቀመጣላችሁ ብሎ እዚህ አስገቡ። ከዛ የአካባቢው እራት ምሳ እያሉ ሁልጊዜ እኔ በጣም ነው የሚሰማኝ። እየበላን ከእነሱ የሚረዱንን ጧትም ማታም ምሳም እራትም እየበላን ቆየን። አሁንም ደግሞ ልብስ እያሉ ሌሎቹ ደግሞ እንዲሁ እያመጡ ብዙ ልጆችን ይኸው ህጻናቶች እየለበሱ ደህና ይኸው የምታዩዋቸው እንደዚህ ደህና ሆነዋል።
ሀብት ንብረት ሳይሉ ባዶ እጃቸውን የለበሷትን እራፊ ጨርቅ ብቻ አንጠልጥለው ከስፍራው ወጥተዋል። በቁጭት አንገታቸውን አቀርቅረው መናገራቸውን ይቀጥላሉ። ከአካባቢያቸው አርሶ አደር ነበሩ። ከዚያም አልፎ ቤትም ገንብተው ልጆቻቸውን ያስተዳድሩ ነበር። እየሆነ ያለውን ነገር ስናስታውስ ላለማሰብ እንገደዳለን የሚሉት እነዚህ ወገኖቻችን እስካሁን ዓመታት ሲኖሩ በየጊዜው ምን ያህል ያመርቱ ነበር? እውን ከስፍራው ውስጥ ተመጽዋች ነበሩ? የሰው እጅ ይጠብቃሉ ወይንስ ራሳቸውን ችለው ያስተዳድራሉ? ከነሱ ውስጥ ተሻግረው ሰዎችን ይረዳሉ? የሮሃ ኒውስ ጥያቄ ነው።
ያው በእርሻ ነው ኑሯችን፣ በግብርና ነው ኑሯችን። በግብርና ስንኖር አብዛኛውን የከብቶችና የፍየሎች ማርባት የእህል እንትን ነው እንጂ ሌላ ነገር የለንም። በከተማ ቤት በእርግጥ አንዳንድ ቤቶች አሉ። የቁም ከብቶች ደግሞ ቢያንስ እንደራሴ ማለት ነው የዚህ አካባቢው ጨርሶ ያው ነው። እኔ እንደራሴ ምንም መስሎ ሳይታየኝ ይሄ ነገር ይደርስብኛል ሳልል 22 ከብቶች ነው ብቻ ጥዬ ወጣሁት ተቤቱ ሌላ ማለት ነው። ቡናም አለኝ። ያው ይህን የመሰለ ነው።
በአመት ምን ያህል ታመርታለህ? ምን ነበር የሚመረተው?
በቆሎ፣ ጤፍ ይመረታል። በአመት ቢያንስ እስከ 70 ኩንታል አመርታለሁ። ያው ለነገሩ ብዙውን እኩል ነው የምናርሰው፣ እስከ 70 ኩንታል አመርታለሁ። ያው እንደዚህ ሆኖ ያው ብዙ መናገሩም እንትን ብሎናል ማለት ንዴት ውስጥ እየገባን ብዙ ንብረት እዛ ወድቆ ስለቀረብን ብዙ እየተሰማን ስለሆነ ገልጾ መናገርም አልቻልንም።
እዛ የምንተዳደረው ያው እንደሚታወቀው አርሶ አደር ነን። በእርሻ ስራ ነው የምንተዳደረው እና ያው መሬት ይዞታ አለን፣ ቤት ንብረት አለን። ተንቀሳቃሽ ከብቶች፣ በሬዎች፣ ላሞች አሉ። ቤት በከተማም በገጠርም ነበረን። ያው ያ ሁሉ ነገር አትክልትም አለ። የእርሻ ሰብል እንዳለ በማሳው ላይ ያው እሸት እንደሆነ ነው የወጣነው። ምንም የተወሰደ ነገር የለም። በአጠቃላይ ያው ያለ ቤት ንብረት ስንኖር አልተረዳነውም። ስንወጣ ግን እጅግ ትልቅ ንብረት ሆኖ ነው ያየነው ስናስበው ማለት ነው። እና ያለውን ነገር ሁሉ ትተን
ምን ምን ነበር ለምሳሌ አንተ እስኪ ከከብቶችም ከንብረትም ምን ያህል ታመርት ነበር ምሳሌ?
ኧረ በጣም ነው የምናመርተው። አሁን ምርት ቢያንስ በቃ 50 60 ኩንታል በቀላሉ እናመርታለን። ያው አብዛኛውን እርሻ ኮንትራትም ምንም እየወሰድን የምናርሰው አለን። ከብቶች አሉን፣ ቢያንስ ከ10 ከ15 ያላነሱ ከብቶች ነው ያሉን። እነዛ ሁላ ያው እንዳልሆነ ሆነው ነው የቀሩት። ቤት ያው በከተማ ቦታም ቤት ነበረኝ፣ እሱም እዛው ነው የቀረ። እና በአጠቃላይ አትክልት፣ የቡና አትክልት ቢያንስ ከግማሽ ሄክታር በላይ ነበረኝ። እሱም ለጥቅም እንደደረሰ ትቼው ነው የመጣሁት ማለት ነው። ሌሎችም በተመሳሳይ በዙ ሁኔታ ነው። እዚህ ያሉት ወንድሞች ያላቸው ንብረት ከኔ በላይ እንደውም ማለት ነው። እኔ የእኔ ትንሹን ነው የጠቀስኩልህ። የሌሎቹ ደግሞ ከዚህ በላይ ነው።
አሁን እንደዋዛ ከአካባቢያቸው ወጥተው እግራቸው ወደ መራቸው አካባቢ መጥተው እዚህ አዲስ አበባ ከደረሱ በኋላ በወገን እርዳታ ከከተማው ወጣ ወዳለ አካባቢ የተሰሩ ቤቶችን በድጎማ አግኝተው እዚያው አፈሩ ግገኑ ላይ ተኝተው የሚሆነውን ይጠባበቁ ነበር። ታዲያ እዚህ ከመጡ በኋላ ምን ችግር ገጠማቸው የሚለውንም አዋይተውናል። በተለይ የዕለት ጉርስ በበቂ ሁኔታ አለማግኘታቸው፣ የጊዜያዊ መታወቂያ አለመኖራቸው እንዳሻቸው ተንቀሳቅሰው ሸቅለው ወይም የቀን ስራ ሰርተው የዕለት ጉርስ ለማግኘትም እንዳልቻሉ ይጠቅሳሉ።
ዋናው ትልቁ ችግር ደግሞ ከእለት ጉርስ ጋር ተያይዞ ስንታመም የምንታከምበት ቦታና ገንዘብ ስለሌለን የጤና መድህን ድርጅት አባል ነበርን። በነበርንበት ቦታ ኢንሹራንሳችን አልተያዘም። እዚህ የምንገለገልበት ሁኔታ አላጋጠመንም እና እኚህን የመሳሰሉ ችግሮችም ተደራራቢ የሆኑብን አሁን ህጻናት ቢታመም ብዙ ወጪ እያወጣን ቀን ስራ ሰርተን ለዛ ክፍያ እያዋልነው ነው ማለት ነው። እና ስለዚህ ያው በዚህ መልኩም ምናልባት የሚመለከተው አካል ለጤናችን ድጋፍ የሚያደርግልን ወይም የሆነ ወረቀት እንኳን ቢሰጠን በእናንተ በኩል ድምጻችሁን ብታሰሙልን ድምጻችን ሆናችሁ ለማለት እፈልጋለሁ።
አይ እዚህ የምንኖረው ሁኔታ ያው በህብረተሰቡ ጉዳይ ያው በእርዳታይቱ በምኒቱ ነው እንጂ ምንም ነገር የያዝነው ነገር የለንም። እና አንዳንድ ልጆችም ነበሩ ትንሽ ትንሽ አሁን እነዛን እንኳ ማለት ነው ከኔ ቤት እዚህ ተቸግረው ተሚኖሩ እያል አንዳንድ ቤት ውስጥ አስገብተናል። አሁን ከብት እረኛ ምናምን አሁን ልጆችን አስገብቻለሁ ማለት ራብ ይሞታሉ ማለት ነው። እና ይሄ ነው እዚህ የሚያስቸግረን ጉዳይ። የጓዝ እንትን ያወጣነው ነገር የለም። ጓዝ አሁን የምንጠቀምበት እንትን አንድ ነገር የለንም። ያው እዚች አንድ ሳህና ምናምንም የረዱን እንጂ አንድ ነገር ያወጣነው ነገር የለንም። ያችኑ በውስጥ የለበስናትን ልብስ ይዘን ወጣን እንጂ ሌላ የያዝነው ነገር የለም። ያው ይሄ ነው እንግዲህ ችግራችን ይሄን ነው ብንለው አይዘለቅም። ሁኔታው በጣም ችግር የሆነብን አሁን ወንድሜ እንዲያነሳው አንዳንድ ልጆች ሲታመሙና ስንታመም ከቀን ስራ ከሰራነው በላይ ወጪ ሲጠይቀን መታከሚያ ነገር እያጣን ነው የሚለው ነው እንግዲህ ሀሳብ የሆነን ደግሞ ከዚህ በላይ ማለት ነው።
የሚቸግረን ገንዘብ ነው። ሐኪም አሁን ራሴ ታምሜ ነው የሰነበትኩት። ሄጄ ለመታከም ገንዘብ የለኝም። አሁን ራሱ በግድ ነው ተቀምጬም ቆሜም ያለሁት። አሁን ሌሎችም እንደዚህ ወንድሜ ሄዶ አሳክሞ 950 ብር ከፍዬ መጣሁ አለ። ያንን ደግሞ ያለችውን አራግፎ ሰጠ። በቃ ለነገ የለንም። ቀን ስራ ሰራን፣ እንጨት ነው የምንገዛው። ብዙም ከዛ አትተርፈንም እና የወደፊት ተስፋ ብዙም ከኛ እያነሰን ስለሆነ በዚህ እና ደግሞ መታወቂያ ምናምንም የሌለን አለን። እሱ በጣም እያስቸገረን ያለው። እኔ ስለሌለኝ አሁን እዚሁ ዝም ብዬ ታስሬ ነው ያለሁት። ወዲያና ወዲህ አልልም። ሐኪም ልሂድ ብል ራሱ እንዴት ብዬ ሄጄ እመጣለሁ? አንዳንድ ዕቃ ለመግዛት ብል ሄጄ መምጣት አልችልም። እና ይህንን ለወደፊቱ ደግሞ በተቻላችሁ መጠን የጎደለ የጎደለውን በስልክም ተቀያይረን የምትረዱንን ብትረዱን ያው አሳስባለሁ። አመሰግናለሁ።
እስቲ ስንት ቤተሰብ አለዎት? አሁን እርስዎ ያለው እዚህ ያሉበት ችግር ምንድነው? የገጠማችሁ ችግር እዚህስ ምንድነው የሚለውንም ንገሩ።
እዚህ እንኳ ተመስገን ነው። ኧረ እዚህ ተቀብለውናል። በእለቱ ቢጠይቁንም ለእኛው ጉዳይ ነው የጠየቁን። ለዛሬው ተመስገን ነው። ሰላም እያከባበሩን ነው። እዚህ ሰራ ተመስገን ነው። ልጆቻችን ራሱ በየቦታው በየከብት እረኝነቱ እየዶሉልን ነው። ችግራችንን እያዩ እለቱ እንዳይራቡ እያሉ ሰላም ነው። እዚህ ለአሁኑ። ተመስገን ነው።
ስንት ልጆች አሉት?
እኔ 7 ልጆች አሉ።
7 ይማሩ ነበር? ምን ነበር እስቲ የነበረው ሁኔታ ምንድን ነው?
ይማራሉ። አንዱ 9 ክፍል ደርሶ ከትምህርት ቤት ነው ይዤ የመጣሁት። አንዲቱ ደግሞ 12ን ጨርሳ ውድድር ላይ እያለች ነው ይዣት የመጣሁት። አሁን ሰው ቤት የገባኝ። አንዱ 6ኛ ክፍል ነው። ሁሉም አቋርጠው ነው ያሉት። አሁን ግን ይዤ ወጥቻለሁ። ተመስገን ነው። ለእንግዲህ ለሚመጣው መታወቂያውንም የሐኪም ቤቱንም መታወቂያ ትንሽ መንገዱንም አናውቀው ሁኔታውን ሐኪም ቤቱ ራሱ ያለበትን አሁን አናውቀውም። እኛ መታወቂያ ስላልያዝን እዛው ስለተቃጠለብን መንገድ ላይ ዝም ብለን ባዶአችንን ስለወጣን ሐኪም ቤት ራሱ ሄደን አንታከም። እሱም በሚያውቀው ሂዶ ትንሽ እሱ መታወቂያ ይዞ ነው አሁን ልጁን ራሱ አሳክሞልኝ የመጣው። ያንን ማወቅ አሁን ነፍሰ ጡር አለ ልትወልድ ብትል ወዴት እንደምንወስዳትም የለንም የምናውቀው ነገር ማለት ነው። ያንን እንድትተባበሩን።
ታዲያም ወደዚህ ስፍራ እንድናቀና አካባቢውንም እንድናይ ያደረገን የወሎ ቤተ አማራ በጎ አድራጎት ድርጅት እነዚህ ወገኖች በዚህ ስፍራ ተጠልለዋል ሲባሉ የሚበሉት፣ የሚቀምሱት፣ የሚለብሱት የለም የሚለውን ሲሰሙ እኛም ለወገኖቻችን እስከተመሰረትን ድረስ ለወገኖቻችን በዚህ ጭንቅ ሰዓት መድረስ አለብን በማለት 57 ለሚሆኑት ተፈናቃዮች ያውም ደግሞ አብዛኛውን ቁጥር የያዙት ሕፃናት በሆኑበት በዚህ ክስተት የድርሻቸውን ለመወጣት 25 ብርድ ልብስና 25 ፍራሽ በመግዛት ድጎማ አድርገውላቸዋል። እነዚህ ወገኖች ታዲያ ለተደረገላቸው አመስግነዋል። ሳይጠብቁት በድንገት ለሆነው ነገር ለማመስገን ቃላትም ቸግሯቸዋል።
ያለንን ብሶትና ችግር በጣም ያጽናናችሁንና ያስታገሳችሁልን በመሆናችሁ አሁንም በድጋሚ የላቀ ምስጋናዬን ላቀርብ እወዳለሁ። ይህንን ድርጅት እግዚአብሔር ያስፋልን ነው የምለው። በአጠቃላይ እኔ ምን ለማለት ፈልጌ ነው፣ ያው የወደፊት እጣ ፈንታችን ምን ይሆን የሚለው ጥያቄ ሆኖብኝ በነበረበት ወቅት እንዲሁ ብቅ እያላችሁ ስትጠይቁን እውነትም ለነገ ተስፋ አለን የሚለው ውስጤን እያጽናናው ነው ያለው ማለት ነው። እና ስለዚህ በጣም ደስ የሚል ትብብር ነው የተደረገልን። ለወገን ደራሽ ወገን የሚለው በተግባር ፊት በሚዲያ ስሰማ የነበረውን በተግባር አየሁት አሁን ማለት ነው። መጀመሪያ ከቤታችን ስንወጣ እግዚአብሔር ለሚያውቀው ከዛ መውጣታችንን እንጂ መነሻችንን እንጂ መድረሻችንን አናውቅም። በህሊናችን እዚህ ጋር እንሄዳለን፣ ከሌ ጋር እንሄዳለን፣ ወይም እዚህ ከተማ ሄደን እናርፋለን የሚል ሀሳብ የለንም። ለምን ከምንኖርበት አካባቢ ወዲያና ወዲህ ወጥተን ተንቀሳቅሰን አገር አይተን ከተማም ወይም ወገን አይተን አናውቅም።
አሁን እዛ ያለንበትን አስረሳችሁን። አሁን ገንዘብ ቀረ ምን ቀረ ብለን እኛ ብዙም እኔ እንደኔ ወደዛ አላስብም። ለምን ወገን ካለ ዘመድ ካለ ምን ምን እንሆናለን ብለን ይህንን እኔ እንደኔ ለወደፊቱ እግዚአብሔር አንተ ጠብቀን እያልኩ ነው የማስበው እንጂ ወደኋላ ያለውን እኔ እየረሳሁት ነው እንደኔ። ለምን በእናንተ ምክንያት በወገኖቻችን ምክንያት እንደዚህ ያለ ነገር በፊትም እኔ እሰማለሁ በሚዲያ፣ ለእኔም ደግሞ አሁን ደግሞ ደረሰኝ በአካል። ግን ይሁንና እኔ እናንተን እግዚአብሔር ይስጥልኝ እያልኩኝ።
እና በጣም ደስ የሚል ነገር ነው ያለው። ከዚህ በላይ ደግሞ እናንተ ይሄን አስባችሁ እዚህ በመገኘታችሁ እግዚአብሔር በእውነት የላቀ ምስጋናዬን ነው የማቀርበው። እግዚአብሔር ይስጥልን፣ ማህበራችሁንም ያጠንክርልን እንላለን። እግዚአብሔር እንደው ምን ብዬ ልናገር፣ ቃላት ያጥረኛል። በቃ ይሄ ነው ብዬ ለመናገር። እና ያለው ሁኔታ ያው በዜሮ ወጥተን እዚህ ቁጭ ብለናል። ዋናው ነገር እንግዲህ ደህና መሆናችንን ነው። እንኳን ይህን የመሰለ ድጋፍ እየተደረገልን ዛሬ ያው የዕለት ጉርሳችንን ደግሞ ቀን ስራም እየሰራን እንዲሁ አንዳንድ በጎ አድራጊዎች በሚረዱን ድጋፍ እየበላን እየጠጣን ነው ያለነው። እግዚአብሔር የተመሰገነ ይሁን። የጎደለብን ነገር የለም። ጦምም አልዋልንም አላደርንም እስካሁን ድረስ ማለት ነው። እና ያው እንግዲህ የተቻላችሁትን ድጋፍ አድርጋችሁልናል። በተቻለ አሁን እንዳላችሁትም ሌሎች በጎ አድራጊ ድጋፍ የሚያደርጉልን ቢኖሩም።
ውድ የሮሃ ኒውስ ሚዲያ አድማጭ ተመልካች ቤተሰቦቻችን፣ ይህንን ታሪክ ወደ እናንተ ለአብነት አቀረብን እንጂ ከዚሁ አካባቢ በተለይ ደግሞ ከወለጋ የተለያዩ አካባቢዎች ተፈናቅለው በአዲስ አበባ ዙሪያ በየቤተክርስቲያኑ በየጥጋ ጥጉ ወድቀው የወገንን እጅ የሚሹ ድጋፍ የሚያስፈልጋቸው ወገኖቻችን ቁጥር የትየለሌ ነው። ድጋፍ ሲያደርጉ እንብላ እንጠጣ ሲሉ የነበሩ ወገኖቻችን አሁን የሰው እጅ ጠባቂ ሆነዋል። ልጆቻቸውን አቅፈው በብርድና በቁር ከመሆናቸው ባሻገር የሚበሉት የዕለት ጉርስ ይፈልጋሉ። ሁሉም በተቻለው መጠን የአቅሙን ቢያደርግ፣ ብንረዳዳ፣ ብንተጋገዝ የሮሃ ኒውስ ሚዲያ መልእክት ነው። ስላደመጣችሁን ከእኛ ጋር ስለሆናችሁ ከልብ እናመሰግናለን። መልካም ጊዜ።